ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። እንደ አውሮፓውያን አቆጣጠር በ2016 በኢትዮጵያ የነበረውን የሰብአዊ መብት ይዞታ የዳሰሰው የአሜሪካ የውጭ ጉዳይ ሚኒስቴር ሪፖርት በዓመቱ ለእስር የተዳረጉ ከ10,000 በላይ ዜጎች ፍርድ ቤት እንዳልቀረቡ፣ የሕግ ማማከር አገልግሎት እንዳላገኙና ክስ እንዳልተመሰረተባቸው ተገለጸ። ሪፖርቱ የኢትዮጵያ ሰብአዊ መብት ኮሚሽን በሰኔ ወር 28 ዓ.ም ባቀረበው የምርመራ ሪፖርት 28 የመንግስታት የጸጥታ ኃይሎችን ጨምሮ 173 ሰዎች መሞታቸውን ይፋ ማድረጉን ጠቅሷል። አያይዞም በነሐሴ ወር 28 ዓ.ም የወጣውን Human Rights ሪፖርት በመንግስት የጸጥታ ኃይሎች የሞቱትን ዜጎች ቁጥር ከ500 በላይ እንዳደረሰው አስታውሷል። እንዲሁም ጠቅላይ ሚኒስትር ኃይለማርያም ደሳለኝ በጥቅምት ወር 29 ዓ.ም በኦሮሚያ ክልል ብቻ የሟቾች ቁጥር ከ500 በላይ ሊሆን ይችላል ማለታቸውን በሪፖርቱ ተጠቅሷል። ይኸው ሪፖርት የተባበሩት መንግስታት ድርጅት ተመድ የሰብአዊ መብት ኮሚሽነር በኦሮሚያና በአማራ ክልሎች ለመግባት ያቀረቡት ጥያቄ በመንግስት ይሁንታ አለማግኘቱንም አመልክቷል። የውጭ ጉዳይ ሚኒስቴር በዓመቱ በኢትዮጵያ ከተፈጸሙ የሰብአዊ መብት ጥሰቶች መካከል የመንግስት የጸጥታ ኃይሎች የሚጠቀሙት ኃይል ያልተመጣጠነ መሆኑ፣ ለነበሩት ተቃውሞችና አመጾች የሚሰጠው ምላሽ የዘፈቀደ እስር መሆኑ፣ ፖለቲካዊ ስሌቶች ያሏቸው ክሶች መቅረባቸውና መንግስታዊ ባልሆኑ ድርጅቶች ላይ ያለው ገደብ መቀጠሉ ተጠቃሽ መሆናቸውን አስፍረዋል። ሪፖርቱ የዘፈቀደ ግድያና እስር፣ የሰዎች መጥፋት፣ ኢሰብአዊ አያያዝ፣ በፍርድ ቤት ስራ ውስጥ ጣልቃ መግባት፣ የዜጎች የግል ሕይወት መደፈር፣ የሲቪልና የፖለቲካ መብቶች ጥሰት በዓመቱ ከተከሰቱ የሰብአዊ መብቶች ጥሰቶች ውስጥ የሚካተቱ መሆናቸውንም ጠቁሟል። ሪፖርተር በጉዳዩ ላይ የኢትዮጵያ መንግስት ያለውን አስተያየት ለማግኘት ያደረገው ተደጋጋሚ ጥረት አልተሳካም። አዲሱ የኦሮሚያ ካቢኔ የኦሮሞ የኢኮኖሚ አብዮት በሚል መርህ የሚደረጉ ከፍተኛ የኢኮኖሚ እንቅስቃሴዎችን ዝርዝር በይፋ አስታወቀ። የክልሉ መንግስት ይህንን የኢኮኖሚ አብዮት በፍጥነት ወደ ተግባር ለማስገባት የኦሮሚያ ክልላዊ መንግስትና የኦሮሞ ባለሀብቶች ጥምረት ምክር ቤት መስርቷል። በጉዳዩ ላይ ሪፖርተር ያነጋገራቸው የክልሉ መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ ዓላማው የኦሮሞ ሕዝብን መሰረት ያደረገ ቢሆንም ግቡ የኢትዮጵያ ኢኮኖሚ እድገት ላይ ያነጣጠረ መሆኑን ገልጸዋል። ባለፈው ቅዳሜ መደበኛ ስብሰባውን ያካሄደው የክልሉ ካቢኔ የመንግስትና የባለሀብቱ ጥምረት ምክር ቤት የሚመራበትን ሕግና ስትራቴጂ ማጽደቁንም አቶ አዲሱ ገልጸዋል። ይህንንም ተከትሎ አጠቃላይ ካፒታሉ 1.6 ቢሊዮን ብር እንደሚሆን የሚገመት ኦዳ ኢንተግሬትድ ትራንስፖርት አክሲዮን ማህበር ለመመስረት ዝግጅቶች መጠናቀቃቸውን ጠቁመዋል። የክልሉ መንግስት ለዚህ አክሲዮን ማህበር መመስረቻ 500 ሚሊዮን ብር የመደበ መሆኑን፣ በመጪው መጋቢት 9 ቀን 29 ዓ.ም ቀሪውን ካፒታል ለመሰብሰብ የአክሲዮን ሽያጭ ይፋ እንደሚያደርግ ተናግረዋል። በአክሲዮን ሽያጭ ከሚገኘው በተጨማሪ ከባንክ ብድር እንደሚገኝ አቶ አዲሱ ለሪፖርተር ገልጸዋል። በሌላ በኩል ኬኛ ቤቭሬጅ የሚል መጠሪያ የተሰጠው የለስላሳ መጠጦች ፋብሪካ ለመመስረትም እንቅስቃሴ መጀመሩን አቶ አዲሱ አስረድተዋል። ይሄ ኩባንያ ከኦሮሞ ገብስ አምራች ገበሬዎች ጋር የእሴት ትስስር በመፍጠር ከብቅልና ከአልኮል ነፃ የሆኑ የማልት መጠጦችን፣ የማዕድን ውሃ፣ የለስላሳ መጠጦች፣ ጭማቂዎች፣ የጠርሙስ ፋብሪካ እንዲሁም የፕላስቲክና የፓኬጂንግ ዘርፎች ላይ የሚሰማራ መሆኑን አቶ አዲሱ አስረድተዋል። የኬኛ ቤቭሬጅ ምስረታና አክሲዮን ሽያጭ ሚያዝያ 1 ቀን 29 ዓ.ም ይፋ እንደሚሆን አቶ አዲሱ ገልጸዋል። በመቀጠልም የኦሮሞ ኮንስትራክሽን አክሲዮን ማህበርና አምቦ ፐመር የተባለ የማዕድንና የግብርና ማኒፋክቸሪንግ አክሲዮን ማህበራት እንደሚመሰረቱ አቶ አዲሱ መግለጻቸውን የዘገበው ዮሐንስ አንበርብር ነው። ባለፈው ሳምንት መጨረሻ ላይ መደበኛ ጉባኤውን ያካሄደው የኦሮሚያ ክልላዊ ምክር ቤት ጨፌ የኦሮሚያ መንግስት በሶማሌና በኦሮሚያ አዋሳኝ ወረዳዎች በቀጠለው ግጭት ልዩ ትኩረት እንዲሰጥ ወሰነ። ምክር ቤቱ ባካሄደው ጉባኤ ዋነኛ የመወያያ አጀንዳ ከነበሩ ጉዳዮች የላቀ ትኩረት የተሰጠው ላለፉት 4 ወራት የቀጠለው የወሰን ግጭት መሆኑ ታውቋል። ግጭቱ የተነሳው ከሶማሊያ የሚነሱ ታጣቂዎች በአምስት የኦሮሚያ አዋሳኝ ዞኖች ወረዳዎች ላይ በከፈቱት ጥቃት መሆኑ ተጠቁሟል። በምክር ቤቱ ጉባኤ ላይም ጥቃቱን በመሰንዘር የሰው ሕይወት የማጥፋትና ንብረት የማቃጠል፣ ነዋሪዎችን የማፈናቀልና የሶማሌ ክልል ባንዲራን መትከል እንደታየ የተለያዩ የጨፌው አባላት ማንሳታቸውን ለማወቅ ተችሏል። ጥቃቱ እየተሰነዘረ ያለው በምስራቅ ሐረርጌ ዞን የተለያዩ ወረዳዎች፣ በምዕራብ ሐረርጌ ዞን ወረዳዎች እንዲሁም በጉጂ ዞን መሆኑን ሪፖርተር ያገኘው መረጃ ያመለክታል። የክልሉ ምክር ቤት በጉዳዩ ላይ በጥልቀት ከተወያየ በኋላ 7 ነጥቦችን የያዘ ውሳኔ አሳልፏል። በመጀመሪያ የተቀመጠው ውሳኔ ለችግሩ ልዩ ትኩረት በመስጠት በተቻለ አቅም ችግሩን በሰላማዊና የአካባቢው የኦሮሞ ሕዝብን ጥቅምና ደህንነት በዘላቂነት ሊያስከብር በሚችል መንገድ መፍታት የሚል ነው። የኦሮሞ ሕዝብን ደህንነት መጠበቅ የክልሉ መንግስት ኃላፊነት በመሆኑ የክልሉ የጸጥታ ኃይል በሕዝቡ ሙሉ ተሳትፎ ተደግፎ ኃላፊነቱን እንዲወጣ በሚያስችል ሁኔታ ተጠናክሮ ግዴታውን እንዲወጣ ማድረግ ሌላው የውሳኔው አካል ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአንድ ወር በፊት ለጋዜጠኞች በሰጡት መግለጫ በአገሪቱ ከተቀሰቀሱት ግጭቶች አሳሳቢና በበርካታ ነዋሪዎች ላይ ጉዳት እያደረሰ የሚገኘው በሶማሌና በኦሮሚያ አዋሳኝ ድንበሮች የተቀሰቀሰው ግጭት ነው ማለታቸው ይታወሳል። ችግሩን ለመፍታትም የአርብቶ አደርና የፌዴራል ጉዳዮች ሚኒስቴር ከሁለቱ ክልሎች ጋር እየሰራ በመሆኑ በፍጥነት እልባት እንዲያገኝ እንደሚደረግ ገልጸው ነበር። ይሁን እንጂ ግጭቱ መጠነኛ መሻሻል ቢያሳይም አሁንም በመቀጠል ላይ መሆኑን ከአካባቢው የተገኙ መረጃዎች አመልክተዋል። ሪፖርተር የአርብቶ አደርና የፌዴራል ጉዳዮች ሚኒስቴርን በጉዳዩ ላይ ለማነጋገር ያደረገው ሙከራ አለመሳካቱን ዮሐንስ አንበርብር ዘግቧል። ሊጠናቀቁ በመጨረሻው የግንባታ ምዕራፍ ላይ የሚገኙ በክራውንና ሰንጋተራ ላይ የተገነቡ 1292 የ40/60 የጋራ መኖሪያ ቤቶች ዕጣ መቼ እንደሚወጣባቸው እንደማይታወቅ በአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ ገለጸ። የኢንተርፕራይዙ ዋና ስራ አስኪያጅ አቶ ኃይሉ ቀንአ ከትናንት በስቲያ እንደተናገሩት በክራውንና በሰንጋተራ 1292 የጋራ መኖሪያ ቤቶች ተገንብተዋል። ቤቶቹ ከ98% በላይ ግንባታቸው ተጠናቆ አንዳንድ የማጠናቀቂያ ስራ እየተሰራ ነው። ስራው ሙሉ በሙሉ በቅርብ ቀን ተጠናቆ የሚተላለፈው ለኢትዮጵያ ንግድ ባንክ በመሆኑ ባንኩ መቼ እጣ እንደሚወጣ እንደማያውቁና በዚህ ቀን ብለው መናገር እንደማይችሉ አቶ ኃይሉ ተናግረዋል። ለ40/60 ኮንዶሚኒየም ቤቶች ፕሮግራም ከተመዘገቡት ውስጥ ከ15,000 በላይ ተመዝጋቢዎች ክፍያቸው 100% ማጠናቀቃቸውን የገለጹት ዋና ስራ አስኪያጁ የእጣ አወጣጡ ሙሉ በሙሉ ክፍያ ላጠናቀቁት ብቻ ወይም ሁሉንም ተመዝጋቢዎች ያካተተ ይሁን አይሁን የሚለውን የሚመለከተው አካል ውሳኔ የሚሰጥበት መሆኑን ገልጸዋል። ኢንተርፕራይዙ በአሁኑ ጊዜ 39,229 የ40/60 የጋራ መኖሪያ ቤቶችን በተለያዩ አካባቢዎች እየገነባ መሆኑንም አቶ ኃይሉ መግለጻቸውን የዘገበው ታምሩ ጽጌ ነው። አቶ ኃይሉ ሰጥተውት በነበረው ጋዜጣዊ መግለጫ የ40/60 ኮንዶሚኒየም ቤቶች ከአንድ ወር በኋላ በዕጣ ይከፋፈላሉ ማለታቸውን በሚያዝያ ወር 2007 ዓ.ም መዘገባችን ይታወሳል። ለመንግስት ሰራተኞች የደሞዝ ጭማሪ በመደረጉ ሳቢያ በአንዳንድ የምግብ ሸቀጦችና የኢንዱስትሪ ምርቶች ላይ ያልተገባ የዋጋ ጭማሪ ያደረጉ ነጋዴዎች ላይ እርምጃ መወሰዱን ከዚህ በኋላም እርምጃ እንደሚወሰድ ንግድ ሚኒስቴር አስታወቀ። በቅርቡ በአዲስ አበባና በክልል ከተሞች በተደረገ የዳሰሳ ጥናት ያልተገባ ዋጋ ጭማሪዎች መታየታቸውን የንግድ ሚኒስትር ዴኤታ አቶ አሰድ ትናንት በሰጡት ጋዜጣዊ መግለጫ ገልጸዋል። ከደሞዝ ጭማሪው ጋር ተያይዞ ሊከሰት የሚችለውን ክፍተት በመገመት ንግድ ሚኒስቴር ቀድሞ አንድ ኮማንድ ፖስት በማቋቋም ሲሰራ እንደነበር አስታውሰዋል። በኮማንድ ፖስቱ የተሰበሰበው መረጃ የዋጋ ጭማሪዎችና ምርትን ሸሽጎ ማስቀመጥ በመታየታቸው መንግስት በተደራጀ መንገድ ወደ እርምጃ እንዲገባ እንዳስገደደውም ሚኒስትር ዴኤታው ገልጸዋል። በአገር ደረጃ ያለውን የገበያ ሁኔታ መረጃ እየሰበሰበ ለውሳኔ የሚያቀርበውም ኮማንድ ፖስቱ ነው። አሁን ያለውንም ችግር በማየት እርምጃ የተወሰደው በንግድ ሚኒስቴር ስር የተቋቋመው ኮማንድ ፖስት መሆኑን ሚኒስትር ዴኤታው አስታውሰዋል።
የዳሰሳ ጥናቱ ወቅትና ጊዜን እየጠበቁ ዋጋ የሚያንሩ መኖራቸውን ብቻ ሳይሆን ከመደበኛው የግብይት ስርዓት ውጪ ምርትን በመደበቅ ገበያ እንዳይወጣ በማድረግ ሰው ሰራሽ እጥረት እንዲፈጠር እያደረጉም ነው ተብሏል። መሰል ህገወጥ ተግባራት መቆም ስላለባቸው እስካሁን ችግር በፈጠሩት ላይ በተለያየ እርከን እርምጃዎች ስለመወሰዳቸው ያወሱት ሚኒስትር ዴኤታው በተጨባጭ ስለተወሰዱ እርምጃዎች ግን ማብራሪያ አልሰጡም። ሆኖም የሚወሰዱት እርምጃዎች አስተዳደራዊና ህጋዊ ተጠያቂነትን ያካተተ ስለመሆኑ እንዲሁም የንግድ ፈቃድ እስከ መሰረዝ እንደሚደርስ ግን ጠቁመዋል። የንግድ ሚኒስቴር ዋናው ስራ ግን ግንዛቤ መስጠት እንደሆነ መጥቀሳቸውን ከዳዊት ታዬ ዘገባ ለመረዳት ተችሏል። መንግስት በአገሪቱ የሚገኙ የጨርቃጨርቅ ፋብሪካዎች የሚያስፈልጋቸውን ጥጥ በቀላሉ እንዲያገኙ ለማድረግ በአገር ውስጥ የጥጥ ምርት ኤክስፖርት ላይ ጥሎት የነበረውን ገደብ አነሳ። የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት በቅርቡ ለኢትዮጵያ ብሔራዊ ባንክ በጻፈው ደብዳቤ ከዚህ በኋላ የጥጥ አምራቾች የተዳመጠ ጥጥ ኤክስፖርት ማድረግ ሲፈልጉ ከኢንስቲትዩቱ የገበያ ዋጋ ማረጋገጫ ማቅረብ ሳያስፈልጋቸው ኤክስፖርት ማድረግ ይችላሉ። የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት የ2009 በጀት ዓመት የጥጥና የጨርቃጨርቅ ዘርፍ የ7 ወራት የእቅድ አፈጻጸም ከባለድርሻዎች ጋር ከትናንት በስቲያ ውይይት አካሂዷል። በዚህ ውይይት ላይ የቀረበ ሪፖርት በ2008 እና በ2009 ምርት ዘመን በጥጥ የሚሸፈነውን መሬት 250 ሺህ ሄክታር ማድረስ፣ ከዚህ እርሻ 500 ሺህ ቶን ጥጥ ለማምረት እቅድ መያዙን አመልክቷል። ከዚህ እቅድ ውስጥ ባለፉት 6 ወራት 78 ሺህ ሄክታር መሬት በጥጥ መሸፈኑን፣ ከ138 ሺህ ቶን ጥሬ ጥጥ 51 ሺህ ቶን የተዳመጠ ጥጥ መገኘቱ ተገልጿል። መረጃዎቹ እንደሚጠቁሙት ከተዳመጠው ጥጥ ውስጥ ግብይት የተፈጸመው ለ25 ሺህ ቶን ብቻ እንደሆነ ውድነህ ዘነበ ዘግቧል። የጋምቤላ ክልላዊ መንግስት በግብርና ኢንቨስትመንት የተሰማሩ ነገር ግን ደካማ የስራ አፈጻጸም ውጤት አስመዝግበዋል ያላቸውን 269 ኢንቨስተሮች መሬት መንጠቁን አስታወቀ። የጋምቤላ ክልል ፕሬዝዳንት አቶ ጋትሉዋክ ቱት ሰሞኑን ጠቅላይ ሚኒስተሩ ካቢኔ ጉዳዮች ጽሕፈት ቤት በጻፉት ደብዳቤ ኢንቨስተሮቹ ባስመዘገቡት በጣም ደካማ ውጤት ምክንያት ክልሉ የ269 ኢንቨስተሮችን መሬት መንጠቁን አስታውቀዋል። በቅርቡ በተካሄደው ጥናት ውጤት መሰረት በክልሉ በግብርና ኢንቨስትመንት የተሰማሩ ባለሀብቶች የሚፈለገውን ውጤት ማምጣት ያልቻሉና በጣም ደካማ ውጤት ያስመዘገቡ 269 ኢንቨስተሮች ላይ የጋምቤላ ክልል ኢንቨስትመንት ቦርድ የካቲት 5 ቀን 2009 ዓ.ም ባካሄደው ስብሰባ ከዚህ በፊት የተገባው የግብርና ኢንቨስትመንት ውል እንዲቋረጥና የተረከቡት የግብርና ኢንቨስትመንት መሬት እንዲነጠቅ መወሰኑን አቶ ጋትሏክ በጻፉት ደብዳቤ ገልጸዋል። ይሁንና የጋምቤላ ክልል ግብርና ኢንቨስተሮች የክልሉ መንግስት ውሳኔ መሰረት የሌለውና በፍጹም ሊተገበር የማይችል ነው ብለውታል። ኢንቨስተሮቹ እንደሚሉት ክልሉ መሬት መስጠትና መንጠቅ ላይ ማተኮር የለበትም። በክልሉ የመሰረተ ልማት ባልተሟላበት፣ የጸጥታ ችግር ባለበት፣ የፋይናንስ አቅርቦትና የገበያ ዋስትና በሌለበትና የመልካም አስተዳደር ችግር በተንሰራፋበት በዚህ ወቅት እንዲህ ያለ መጠነ ሰፊ እርምጃ መውሰድ አግባብ አለመሆኑን ሪፖርተር ያነጋገራቸው ኢንቨስተሮች ተናግረዋል። በጉዳዩ ላይ ያላቸውን ልዩነት በተለያዩ መንገዶች በመግለጽ ላይ እያሉና መፍትሄዎችም እያቀረቡ ባለበት ወቅት ይህ እርምጃ መወሰዱ አግባብ አለመሆኑን ኢንቨስተሮቹ አስረድተዋል። ነገር ግን ውሳኔው ይታጠፋል የሚል እምነት እንደሌላቸው ከውድነህ ዘነበ ዘገባ ለመረዳት ተችሏል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።